የቢቢሲም 33 ተንታኞችም እግር ኳስ የተጫወቱ ያለፉ ሰዎች ናቸው። እነሱም አሁን ይሄ ጠፍቷቸው አይደለም የዝውውር መስኮቱ ማብቃት እንዳለበት።
ግን አያፋልሰውም ትላለህ ግርምያውን? ያፋልሰዋል እኮ አይደል?
ምንም ጥያቄ የለውም። በቀጣይ እኮ አሌክዛንደር ኢሳክ ሲመጣ ደግሞ የምንገምተውና የምናስቀምጠው ነገር አለ። Even ደግሞ እንደገና ደግሞ ጨዋታዎችን አይተን ደግሞ ሀሳብ የምንቀይርበት መንገድ አለ። ለምሳሌ እንዴ ከሌ ቡድን በጣም የሚገርም ነው የምንልባቸው ነገሮች አሉ። Surprise team ም ሊኖር ይችላል። ግን አሁን ባለው ነባራዊ ሁኔታ ነው ግምቶች የተቀመጡት።
ስለሚጀመር ዛሬ
ስለሚጀመር አሁን ባለው ነባራዊ ሁኔታ እንዴት ነው የሚል እንትን ነው። ይህን ሀሳባችን እኮ በሚቀጥለው ሳምንት ሀሳቤን ቀይሬያለሁ ልንል የምንችልበት እድል አለ። ይሄ የመጽሐፍ ቅዱስ ቃል አይደለም፣ የማይቀየር አይደለም፣ ወይም የቅዱስ ቁርአን ቃል አይደለም፣ የማይቀየር አይደለም። እና next ደግሞ አቋም እያየን እንቀይራለን። ግን አሁን ባለው ነባራዊ ሁኔታ ግን በዚህ መልኩ ነው። ለዛ ነው እኮ ብለዋል እኮ አሌክዛንደር ኢሳክ አሉ። ሌሎቹ አሁን ለምሳሌ አርሰናል ዋንጫ ይወስዳል ብለው ያስቀምጡ አሉ፣ ማንቸስተር ሲቲ ያሉ አሉ። ግን አሌክዛንደር ኢሳክ ሊቨርፑልን ከተቀላቀለ ግን አሉ unstoppable፣ ሊቨርፑልን የሚያቆመው የለም። ስለዚህ አሌክዛንደር እንደውም ዋይኒ ሩኒ ምን አለ? ዋይኒ ሩኒ አንድ ነገር ተናግሯል። ሩኒ በእርግጥ ሊቨርፑል ዋንጫ ይበላል ብሎ ሊቨርፑልን አንደኛ አርሰናልን ሁለተኛ ነው ያደረገው። ሩኒ ግን ምን አለ? አሌክዛንደር ኢሳክ አለ ኒውካስልን ይለቃል ብዬ አልገምትም፣ አልጠብቅም። አሌክዛንደር ኢሳክ አለ በኒውካስል እንደሚቆይ ይረዳለው ሲል ነው ዋይኒ ሩኒ የተናገረው። አሁን ላይ እንግዲህ ሩኒ የመርሲሳይድ ሰው ነው ታውቃላችሁ፣ ኤቨርተን የነበረ ተጫዋች ነው። ግን ምንድን ነው ያለው? አሌክዛንደር ኢሳክ አለ ኒውካስልን ይለቃል ብዬ አልገምትም፣ አላስብም። እና ያም ሆኖ ግን ለሊቨርፑል ነው ድሉን የሰጠው።
ግርምዬ፣ ምናልባት በዚሁ ያው የሊቨርፑልንም የማታ ጨዋታ ተከትሎ አይዛክንም ጉዳይ ገለን መሄድ ያለብን ይመስለኛል። አዳዲስ update የሆኑ መረጃዎች እየወጡ ከመገኘታቸው ጋር ተያይዞ አርኔ ስሎት ከዛሬው ጨዋታ ጋር በተያያዘ በሰጡት አስተያየት ሁጎ ኢኪቲኬ 9 ቁጥር ተጫዋች ነው ብሏል። በቃ 9 ቁጥር ተጫዋች ነው፣ በባህሪው 9 ቁጥር ተጫዋች፣ ክንፍ ላይ ምናምን አውጥተህ የምታጫወተው አይደለም። መጫወት ይችላል፣ ግን ልጁ ተፎካካሪ መሆን የሚችለው በ9 ቁጥር ሲጫወት ነው። ስለዚህ ተጨማሪ አንድ አጥቂ እንዲመጣ እንፈልጋሉ አሉ። Obviously አሌክዛንደር አይዛክን ነው እና እሱ የሚሆን ከሆነ በሁለት 9 ቁጥር ይጫወታሉ ነው ያሉት። በሁለት 9 ቁጥር ይጫወታሉ።
4-4-2።
4-4-2 ይጫወታሉ ነው። ያ አንደኛ ለፍሎሪያን ቪርትዝና ለሶቦስላይ እድል ይፈጥራሉ። በነገራችን ላይ ሳጥን ውስጥ እንትኑ ቋሚ 11 ውስጥ እንዲገቡ እና እንትኔ በሙሉ ሊቀየር ይችላል ብሏል።
ወደኋላ
ያጨዋወት መንገዴ ሊቀየር ይችላል ብሏል። ግን የግዴታ ሊቨርፑል አንድ አጥቂ ያስፈልገዋል የሚል አቋም ግን ይዘዋል። አሁን ዘ አትሌቲክ ከ2 ከ3 ደቂቃዎች በፊት ባወጣው መረጃ መሰረት ደግሞ አሌክዛንደር አይዛክ በኒውካስትል ይቆያል። ሁለታችሁን አሸንፊያለሁ። ገና ነው በእርግጥ ግን ይቆያል።
ማን ነው?
ዘ አትሌቲክ ያወጣው። ዘ አትሌቲክ።
አይዛክን ነው ማለት።
ዋይኒ ሩኒም በጣም እርግጠኛ ሆኖ የተናገረው።
የሚቆይበት
ሩኒ ምን ከምን መነሻ እንዳደረገ ባይገባኝም ሩኒ ቃል በቃል ያለው ማለት ነው። አሌክዛንደር ኢሳክ አለ ኒውካስልን ይለቃል ብዬ አልጠብቅም። በቀጣዩ ዓመት ከኒውካስል ጋር ይቆያል።
ግርም፣ ይሄን የሚያሳየው ኢዲ ሆው ከዚህ በፊት አስተያየት ሲሰጡ አይታችኋቸዋል። የእኛ ተጫዋች መሆን አልፈለገን፣ አንለማመጥም፣ አንለምንም ነበር የሚሉት አይደል? ዛሬ በሰጡት አስተያየት ግን ጉዳያችን በውይይትና በንግግር ፈተን አሌክዛንደር አይዛክን በኒውካስል እናስቀጥለዋለን የሚል አስበው በ90 360 ዲግሪ ነው ሀሳባቸውን የቀየሩ። እሳቸው የሰጡት አስተያየት ነው። ቃል በቃል እንደዚህ ነው የሚለው። አሳምነን በውይይትና በንግግር አይዛክን በቡድናችን ውስጥ ለማቆየት ጥረት እናደርጋለን። ግን ከአስቶን ቪላ ጨዋታ ውጭ ግን ነው። ነገ አስቶን ቪላ ከኒውካስል በሚያደርጉት ጨዋታ የምሳ ሰዓት ጨዋታ ላይ ተጫዋቹ አይሰለፍም፣ የለም ዝርዝር ውስጥ። ነገር ግን ከጥቂት ቀናት በኋላ የዝውውር መስኮቱ ሲዘጋ አሊያም ከመዘጋቱ በፊት በሚያደርጉት ጠንካራ ውይይት ይሄ ነገር የመሆን እድሉ ሰፊ ነው ወይም ተጫዋቹ ወደ ኒውካስል ተመልሶ ይጫወታል የሚል አቋም አላቸው። ይሄ አሁን ባለው ሂደት አሁን updated የሆነው መረጃ እስካሁን ድረስ አይዛክ ወደ ሊቨርፑል ይሄዳል የሚለው ነበራል። አሁን ግን ተገልብጧል። አይዛክ ኒውካስል ይቆያል የሚለው ሚዛን በተወሰነ መንገድ እየደፋ እየደፋ ዘ አትሌቲክ ያወጣው መረጃ ይህንን የሚያሳይ ይሆናል። ግን ያ ማለት ሊቨርፑል አይዛክን አያዘዋውርም ግን ማለት አይደለም። Still አሁንም ገርበብ ያለች ተስፋ አላቻቸው። እነዚህኞቹም የማቆየት እነዚህኞቹም የመውሰድ ሁለቱም ተስፋቸው እጃቸው ላይ ነው ያለው የሚለው ነገር ነው እየተቀመጠ ያለውና ግን most probably ዋይን ሮኒ እንዳለው፣ እኔም ባለፈው እንዳስቀመጥኩት ከእናንተ ጋር ስንወያይ፣ አይዛክ በኒውካስል የመቆየት እድሉ በጣም በጣም ሰፊ ነው። በጣም ሰፊ ይመስላል። እሷን ለመጨመር ያህል ነው። ግን ከአስቶን ቪላው ጨዋታ ውጭ ነው። ምንም በቡድን ውስጥ አልታየም። ልምምድም እየሰራ አይደለም።
ከዛ ውጪ መሆኑ ግን የተረጋገጠ ጉዳይ ሆኗል። ይችን ለመጨመር ያህል አድማጮችም update የሆነ መረጃውን ስለሚፈልጉ ይህን ለመጨመር ነው። አዲስ ነገር ደግሞ ነገ ጧት ደግሞ ሊቨርፑል ጨረሰ ሊባል ይችላል።
ኤዲ ሃው የሰጡትን by the way press conference ዛሬ ብዙዎቹ አሰልጣኞች አርብ ነው ከጨዋታ በፊት press conference የሚሰጡት ስለ ጨዋታቸው፣ ስለ ቀጣይ pre-match። እና ኤዲ ሃው የተናገሩት ነገር የአሌክዛንደር ኢዛክ ሁኔታ ጤናማ አይደለም፣ ግን ይህንን ጤናማ ያልሆነውን ጤናማ እንዲሆን ግን እየሰራን ነው። አሌክዛንደር ኢሳክ ዓለም ላይ ካሉ ምርጥ አጥቂዎች መካከል አንዱ ነው። ይህን አጥቂ አሳልፈን ሰጥተን ክለባችንን ወደ ታች ማቆርቆዝ አንፈልግም፣ ወደ ታች መወርወር አንፈልግም ብለው ኤዲ ሃው ተናግረዋል በዛሬ መግለጫቸው ላይ። ባሌባን በተመለከተ እንመጣበታለን። ባሌባን በተመለከተ የብራይተንም አሰልጣኝ ሀሳባቸውን ሰንዝረዋል። ባሌባ በነገው ጨዋታ ይገባል ብለዋል። ባሌባ በነገው ጨዋታ ወደ ሜዳ ይገባል ሲሉ ሀሳባቸውን ገልጸዋል። ብራይተን ነገ ጨዋታውን የሚያደርግ ከመሆኑ ጋር ተያይዞ እንመጣበታለን። ስለ ባሌባ ጉዳይም ሀሳቦችን አያይዘን እናነሳለን። እሺ አድማጮቻችን፣ እናት ባንክ የዚህ ፕሮግራም አጋራችን ነው። እናት ባንክ እናት መላን አቅርቦላችኋል። በተለይ ለትምህርት ቤቶች ለትምህርት ቤት ክፍያዎችን ስርዓት እንዲኖረው ለማድረግ እናት ባንክ ተመራጭ ነው። ወደ ሌሎች ጉዳዮች እንለፍ። ቪክተር ዮኬሬሽ ሩበን አሞሪም የሰጡት አስተያየት ይህን ነገር እናንሳ። ሩበን አሞሪም ስለ ቪክተር ዮኬሬሽ አንድ ሀሳብ ሰንዝረዋል። የሰነዘሩት ሀሳብ ቪክተር ዮኬሬሽ ደካማ ጎኑን አንስተዋል። የቪክተር ዮኬሬሽን ደካማ ጎን ተናግረዋል። እንደ ሩበን አሞሪም ገለጻ ከሆነ ቪክተር ዮኬሬሽን ያው አሰልጥኖታል፣ እንደሚታወቀው አሰልጥኖታል በስፖርቲንግ ሊዝበን ቡድን ውስጥ። ግን እሳቸው እያሉ ያሉት ነገር ምንድን ነው? በዋናነት ደካማ ጎን አለው እና ይሄ ተጫዋች ደካማ ጎኑን ብዙ አሰልጣኞች እያወቁበት ነው ብለዋል። አንደኛ ማንቸስተር ዩናይትድና አርሰናል እሁድ ጨዋታ አላቸው። ይሄ ጨዋታ ከመደረጉ በፊት የተናገሩት ሀሳብ ነው። ስለዚህ ደካማ ጎን አለው፣ ደካማ ጎኑን ደግሞ እናውቃለን የሚል ነው ያስቀመጡት ነገር እና ደብቀውም ለራሳቸው መያዝ አልፈለጉም፣ ተናግረዋል። ማንቸስተር ዩናይትድና አርሰናል የቪክተር ዮኬሬሽ ፈላጊ ነበሩ። 27 ዓመቱ ነው ቪክተር ዮኬሬሽ። በ64 ሚሊዮን ፓውንድ ነው ከስፖርቲንግ ሊዝበን ለቆ ወደ መድፈኞቹ ቤት የገባው እና ዝውውሩ በጣም አሰልቺ የሚባል ዝውውር እንደነበረ ይታወቃል። ይህ ስዊድናዊ አጥቂ በእንግሊዝ ኳስ ላይ ለብራይተን፣ ለስዋንሲ ሲቲ፣ ለኮቨንትሪ ሲቲ ለእነዚህ ተጫውቷል እና ስካይ ብሉሶቹን ወይም ውሃ ሰማያዎቹን ኮቨንትሪዎችን ዮኬሬሽ ለቆ ነው እንግዲህ ወደ ስፖርቲንግ ሊዝበን የተዛወረው። ሩበን አሞሪም ነው እዛ የጠበቁት። ቪክተር ዮኬሬሽ በሊዝበን በነበረው የ2 ዓመት ቆይታ 102 ጨዋታዎችን አድርጎ 97 ጎሎችን መረብ ላይ ያሳረፈ አስፈሪ አጥቂ እንደሆነ ይታወቃል። ነገር ግን ሩበን አሞሪም ይህንን ተጫዋች ካጡ በኋላ ወይም አርሰናል ካስፈረመ በኋላ ቤንጃሚን ሼሽኮን አግኝተዋል። ቪክተር ዮኬሬሽ አርሰናልን በአጥቂ ቦታ ላይ እየመራ ዩናይትድን እንደሚገጥም ይጠበቃል፣ እሁድ በሚደረገው ጨዋታ ማለት ነው። ምን አሉ ሩበን አሞሪም? ዮኬሬሽ ብዙ quality ዎች አሉት፣ ግን ማሻሻል የሚገባው ነገር እንዳለ መግለጽ እፈልጋለሁ ብለዋል። እና በዩሮፓ ሊግ በአታላንታ በድምር ውጤት 3-2 ተሸንፎ ነው ስፖርቲንግ ሊዝበን በ aggregate ወይም በድምር ውጤት። ይህንን መሰረት አድርገውም የገለጹት ነገር ነበር። ያንን ያጠናከረ ሀሳብም አስቀምጧል። አንደኛው ማሻሻል አለበት ብለው ያስቀመጡት ነገር የጨዋታ የሚረዳበት ሁኔታ ተጫዋቹ ደካማ ነው ብለዋል። ቪክተር ዮኬሬሽን ሩበን አሞሪም ጨዋታን የሚረዳበት፣ ጨዋታን የሚያነብበት መንገድ ችግር አለበት ብለዋል ቪክተር ዮኬሬሽ ላይ። ሁለተኛ ያ ማለት እንግዲህ ሲያብራሩት ምንድን ነው፣ የመሀል ተከላካዮችን የተቃራኒ ቡድን center back ኦችን እንቅስቃሴ የሚረዳበት መንገድ ደካማ ነው ብለዋል። ከዛ ባለፈ ሌላ ያስቀመጡት ነገር ቪክተር ዮኬሬሽ አጥቂ ነው of course፣ ግን የመከላከል፣ ወደኋላ ተመልሶ በመከላከል ረገድ ቡድን የማገዝ ሂደቱ በጣም ክፍተት አለበት ብሏል። አይመለስም ወደኋላ ብሏል ዮኬሬሽን። እና እነዚህን ነገሮች ማሻሻል ከቻለ ሙሉ የሆነ ተጫዋች እንደሚሆን እረዳለሁ ሲሉ ሀሳባቸውን ሰንዝረዋል። በዚህ ጉዳይ ላይ የምትጨምሩት ነገር ካለን ጨምርና ከሌለ ወደ ባሌባ ጉዳይ እንግባ። የሚጨምር አለ?
ምንም ግርሜ።
ወደ ባሌባ ጉዳይ እንግባ። ባሌባን አሉቲ ትጠብቀዋለህ? የሚገባ ይመስላል ወደ ማንቸስተር ዩናይትድ ቤት?
አይ፣ የፋቢያን ሁርዝለር አስተያየት ዛሬ አይቼዋለሁ ከመግባቴ በፊት ስቱዲዮ እና አይገባም ነው ያሉት። ከቡድኑ ጋር ይቀጥላል የሚል ሀሳብ confidential ሆኖ ተናግረዋል። በነገውም የብራይተን ጨዋታ ላይ መሰለፉ የሚሰጥህ ነገር አለ። በእርግጥ አንዳንድ U-turn ኦች ሊኖሩ ይችላሉ፣ ግን
አሰልጣኙ ይገባል ብለዋል። ነገ ባሌባ በብራይተን ይገባል አሰልፈዋለሁ ብለዋል። ነገ ታዩታላችሁ ብለዋል።
ይሰለፋልም ብለዋል፣ ይቆያልም ብለዋል። በቡድን ስብስብ ውስጥ እንደሚቆይ እርግጠኛ ነኝ ብለዋል። ምናልባት ማንቸስተር ዩናይትድ ያለበትን financial ችግር ተከትሎ ይህንን ተጫዋች የግሉ ለማድረግ ትንሽ እንደ ተግዳሮት ከፊት ለፊቱ ያለ ይመስላል። ስለዚህ ሌሎች አማራጮች ማየት ይጠበቅበታል። የካስሜሮ አስተያየት ብዙ ፈገግ አስብሏል ዛሬ ማንቸስተር ዩናይትድ ዋንጫ ያነሳል ማለቱን ተከትሎ በየትኛው አማካኝ፣ በየትኛው delivery፣ በየትኛው አቅርቦት የሚሉ ጥያቄዎች እንዲነሱ አድርጓል። So ዩናይትድ ሩበን አሞሪም ከባሌባ ዝውውር ራሳቸውን ገተት በማድረግ ወደ ሌላ የዝውውር እይታ መግባት ይጠበቅባቸዋል ብዬ አስባለሁ።
ገብቷል።
አይደል? ይመስላል ግርሜ። አዎ። ስለዚህ እኔ አይገባም፣ ቢገባ በጣም clinical ይጠቅማል። የማንቸስተር ዩናይትድን የአማካኝ ክፍል ጥርት ያደርገዋል። ለተከላካይ ክፍሉ ያለውን ደጀኔ box to box የሚጫወት ከፖል ፖግባ ቀጥሎ በትንሽ ጨዋታዎች ፖል ፖግባም ጥሩ ነገር ሲያሳይ ተመልክተነዋል። So ባሌባ ቢፈርም በጣም የክረምቱ ዝውውር ምርጡ ከሚባሉት ውስጥ ነውና ግን የፋቢያን ሁርዝለር ሀሳብ እንደማይገባ የሚያሳብቅ ነውና ሌሎች አቅጣጫዎችን መመልከት ይጠበቅባቸዋል።
ሶፊ፣ ባሌባ፣ ማንቸስተር ዩናይትድ፣ ሞርተን ህጁልማንድ እነዚህን አያይዘን እናንሳቸው።
እኔ ከባሌባ ጋር በተያያዘ ያው the same ነው ከአሉላ ጋር ያለ ነገር፣ ቃል በቃል ነው የተራገጡት። በጣም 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 ብለው ነው አስምረው ጭምር እርግጠኛ ነኝ ባሌባ ከኛ ጋር ቀጣዩን ዓመት ይቆያል ብሏል። እና senior የሚባሉት ጋዜጠኞች ወይም ልምድ ያላቸውና በጣም ቅርበት ያላቸው ጋዜጠኞች እየዘገቡት እንዳለው ከሆነ አሁን ዛሬ እየወጡ ያሉ መረጃዎች ማንቸስተር ዩናይትድ ባሌባን ለቀጣይ ዓመት አቅዶታል። 2026 summer ላይ፣ ክረምት ላይ። አሁን ላይ በጀትም የክለቡ ሁኔታም የብራይተንም ፈቃደኝነት ያን ያህል ንግግር ጀምረዋል እኮ በቃል ደረጃ፣ ግን የሚያስኬድ እንዳልሆነ ስለገባቸው የባሌባን ጉዳይ በሂደት ለቀጣይ ዓመት የመያዝ እቅድ እንዳላቸው የመረጃ ምንጮች እየጠቀሱ፣ አሰልጣኙም ያን የደገሙት ፋቢያን ሁርዝለር በደንብ አስምረው ነው የተናገሩት። እንዲሁም አሉ ቃል በቃል ባሌባ ክለብ ሳይሆን የሚቀይረው የጸጉር style ኡ ነው ቀይሮ የመጣው። የጸጉር style ኡን ቀይሮ መጥቷል። ምን ቀየረ ካላችሁ ክለብ ይቀይራል ወይ ብሎ ሲጠይቁ ባሌባ ሊቀይር የቻለው እና ቀይሮ ያየሁት ነገር የጸጉር style ኡን ብቻ ነው። ትንሽ ጎፈር አድርጎታል መሰለኝ ጸጉርና ስናየው እና ክለብ ግን አይቀይርም። ይህንን እርግጠኛ በጣም በጣም እርግጠኛ ሆኜ እነግራችኋለሁ ብለዋል። እንደዚህ ብዙ ጊዜ አሰልጣኞች ትንሽ እንኳን አጠራጣሪ ነገር ሲኖር ዝምታን ነው የሚመርጡት። በዚህ ልክ አይናገሩም። እና ወይ ማንቸስተር ዩናይትድን seriously ገንዘቡ እንዲከፍል ለመግፋት ነው። ሁለት መላምቶችን ነው የምሰጠው። በቃ የተጠየቀውን ገንዘብ እንዲከፍል ለማድረግ ነው። አሊያም ደግሞ እንዳሉት እሳቸው እርግጠኛ ሆኖ ተጫዋቹን ያቆዩታል። ግን most probably senior የሆኑ ጋዜጦች፣ ልምድ ያላቸው ጋዜጠኞች እየዘገቡት እንዳለ ከሆነ ባሌባ ወደ ማንቸስተር ዩናይትድ በቀጣይ ዓመት ጠብቁ፣ ዘንድሮ የሚሳካ አይነት ዝውውር አይመስልም በሚል በስፋት እየዘገቡት ያለበት ሂደት አለ። እና ቅድም ግርምሾ እንዳነሳው የስፖርቲንግ ሊዝበኑን ሞርተን ሁጁምላንድን ለማምጣት እንቅስቃሴ ጀምረዋል። 50 ሚሊዮን ዩሮ ነው የዚህ ተጫዋች ዝውውር ለማንቸስተር ዩናይትድ ብዙ የሚከብድ አይደለም አሁን ላይ፣ ምክንያቱም ጃደን ሳንቾም ወደ ሮማ እየሄደ ነው። 20 ሚሊዮን ፓውንድ አካባቢ ያገኙበታል። መንገድ ጀምረዋል ወደ ሮማ። የሁለቱ መስማማት ብቻ ነው የሚጠበቀው የሮማና የተጫዋቹ እንጂ ክለብ ከክለብ ስምምነቶቹ በአብዛኛው ተጠናቋል የሚል ነገሮች አሉ። ስለዚህ እነዚህን ነገሮች እንጠብቅና የባሌባ ጉዳይ አሁን ያለው current ያለው update መረጃ የሚሳካ አይመስልም የሚል ነው። ከዚሁ ከማንቸስተር ዩናይትድ ጋር ተያይዞ ቤንጃሚን ሼሽኮ ወኪሉ ኤልቪስ ባሳኖቪች ይባላሉ እና የሰጡት አስተያየት ብዙዎችን እያነጋገረ ይገኛል። የቤንጃሚን ሼሽኮ ወኪል ለምን የአርሰናል ዝውውር አልተሳካም ተብሎ ሲጠየቁ ብዙ factor ኦች አሉ አሉ።
የክለቡ የሚጠይቀው፣ እኔ የምጠይቀው፣ ተጫዋቹ የሚጠይቀው ነገሮች አሉ አለ። ግን አሉ ማንቸስተር ዩናይትድ ላይ ስንመጣ ግን ሌሎች ክለቦችን የጠየቅነውን ጥያቄ አልጠየቅም። ምክንያቱም ማንቸስተር ዩናይትድን መቀላቀል ህልሙ ስለነበረ እኔም ኮሚሽን ቀንሻለሁ፣ እሱም ደሞዝ ቀንሷል ከሌሎቹ ክለቦች አንጻር፣ ስም ሳይጠቅሱ ማለት ነው። ሌሎች የተባሉት ግን ኒውካስል፣ አርሰናል ማለት ናቸው። ከእነሱ አንጻር ስናይ ክለቡም አርቢ ሌፕዚችም እኔም ተጫዋቹ ገንዘብ ቀንሰን የተቀላቀልነው፣ ምክንያቱም ህልሙ ስለነበር ማንቸስተር ዩናይትድ መግባት የሚል አስተያየታቸውን ባሳኖቪች በሀሳባቸው ገልጸዋል። እና ስለ ዝውውሩ ሲጠየቁ 10 15 ቀን ነው የፈጀው እና እስከ ሌሊት 5 ሰዓት 6 ሰዓት እናመሽ ነበረ። ሳንተኛ ሁሉ እንወያይ ነበረ። በጣም በአስገራሚ ሁኔታ በስድስት ከተሞች እና በሶስት ሀገራት የተደረገ ድርድር ነው። ሶስት ሀገራት ላይ የተለያዩ ስድስት ከተሞች ላይ የተከናወነ
Tour በለው።
አዎ፣ በቃ ማለት
ጊዜ ወሰደ ነው።
እንዴ በጣም ጊዜ ወሰደ። ግን ቀኑ 15 ቀን ነው አልኩ። ከ10 እስከ 15 ቀን ነው። አጭር ነው ቀኑ እኮ። በቃ ውይይት seriously የገባ ነው በ10 እና 15 ቀን ነው። ግን በእነዚህ ጊዜያቶች ውስጥ ሶስት ሀገራቶች ስድስት ከተሞች ተዘዋውረን ነው deal ኡን የጨረስነው እና በጣም እንትን ነበረ። በጣም የማንቸስተር ዩናይትድን ተደራዳሪ negotiator ማት ሄርግሪቭስን ራሱ አድንቀዋቸዋል። ቆራጥ ነው ያሏቸው። ይሄ ከሆነ ይሆናል፣ ይሄ ከሆነ አልሆነም ብሎ ቁርጥ ቁርጥ አድርጎ ነው የሚሄዱት አሉና በጣም ኃይለኛ ተደራዳሪ ናቸው ማት ሃርግሪቭስ የሚል ሀሳባቸውን ጭምር በሰፊው አጋርቶታል። እና ይችን ለአድማጮቻችን እንደው እንደ ፕሮቫ እንስጣቸው ብለን ነው የቤንጃሚን ሸሽኮ ወኪል ባሳኖቪች ያደረገውን ንግግር።
ከባሌባ ጋር ትንሽ ለመጨመር ያክል ባሌባ ማንቸስተር ዩናይትድ አሁንም ከባሌባ ዝውውር ሙሉ በሙሉ አልወጣም።
አልወጣም።
አልወጣም፣ ግን option አስቀምጧል፣ አማራጭ አስቀምጧል። ሩበን አሞሪም የስፖርቲንግ ሊዝበን አንድ ተጫዋች አድናቂ ናቸው። የ26 ዓመቱ ዴንማርካዊ ሞርተን ህጁልማንድ እና ባሌባ ብራይተን እንግዲህ ተጫዋቹ ፈልጓል፣ ማንቸስተር ዩናይትድም ይፈልጋል። ነገር ግን አሁን የብራይተን ጉዳይ ነው። ብራይተን ደግሞ ከ100 ሚሊዮን ፓውንድ በላይ ለተጫዋቹ ይፈልጋል። እንደውም 120 ሚሊዮን ፓውንድ ነው የሚፈልገው ለባሌባ ማለት ነው። እና ይሄ ዋጋው ከፍተኛ ከመሆኑ ጋር ተያይዞ ሩበን አሞሪም ደግሞ የሞርተን ህጁልማንድ አድናቂ መሆናቸውን ተከትሎ፣ ስፖርቲንግ ሊዝበን ነው የሚጫወተው፣ 26 ዓመት ዴንማርካዊ ነው። ሞርተን ህጁልማንድ ደግሞ release clause ኡ 68 ሚሊዮን ፓውንድ ነው፣ መልቀቂያ ማለት ነው። ማለት ከክለቡ አሁን ዛሬውኑ ማንቸስተር ዩናይትድ ከፍሎ በ68 ሚሊዮን ፓውንድ መውሰድ ይፈልጋል። እስከ 50 ድረስም መውረድ የሚችል ነው። 50 ሚሊዮን ፓውንድ ድረስ ያገኘዋል። እና እንደ አማራጭ የባሌባን ጉዳይ ብራይተንም ጠንከር አድርጎ የያዘው ከመሆኑ ጋር ተያይዞ ሞርተን ህጁልማንድ ላይ ማንቸስተር ዩናይትድ ትኩረት ማድረጉ እየተገለጸ ነው። አማራጭ አድርጎ ሞርተን ህጁልማንድን፣ ባሌባንም ጎን ለጎን ሙከራውን ይቀጥላል። ዋጋ የሚቀንሱ ከሆነ ብራይተን ግን ብራይተን ከ100 ሚሊዮን ፓውንድ በታች አልወርድም ብሏል። ከ100 ሚሊዮን ፓውንድ በላይ ነው። ያውም 120 ሚሊዮን ፓውንድ ነው ያቀረበው። ከዛ ባለፈ ዝውውሮች ራምሴ አስቶን ቪላን ለቆ ኒውካስል ገብቷል።
ጃኮብ ራምሴ።
ጃኮብ ራምሴ ኒውካስል ገብቷል። ብሬንትፎርድ ደግሞ ዳንጎ ኦታራን ከበርማውዝ almost አስፈርሟል። ያለቀ ጉዳይ ነው።
ለምቡሞ ምትክ።
ለብሪያን ምቡሞ ምትክ ማለት ነው።